እግዚአብሔር ስንል ብዙ ሰዎች ሊያሸማቅቁን ይሞክራሉ። በጣም ደግሞ ቤተክርስቲያን በጣም በጣም ማገዝ እወዳለሁ። ቤተክርስቲያን ማስገንባት፣ አቅራቢያ ያለው ቤተክርስቲያን ሄደ 2 7 ተጠመቅ።
ስብሰባ ጠርቶ ነበር። ይህንን የሚቃወም ይሄ ነውር ነው። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም ሰላም ተወዳጆች እንዴት ናችሁ? እንግዲህ እኛ ዮም ነን፣ ዮም ሚዲያ ነው። በዚህ ዩቲዩብ account የመዳን ቀን ዛሬ ነው፣ የመዳን ቀን አሁን ነው ብለን የክርስቶስን መንግስት የምናስተምርበት፣ ከዛ በተጨማሪ ደግሞ አንዳንድ ቪዲዮዎችን አይተን በዛ ቪዲዮዎች ላይ አስተያየታችን የምንሰጥበት የዩቲዩብ ቻናል ነው። ሄኖክ ነኝ። ቻናሉን subscribe ማድረጋችሁን እንዳይረሳ። Like ብታደርጉ ደግሞ በጣም ወዳችኋለሁ። ምክንያቱም like ስታደርጉት የዩቲዩብ algorithm viral እንዲሆን ያደርገዋል፣ ለብዙ ሰዎች እንዲደርስ ያደርገዋል። Account ኣችን active አይደለም። እንግዲህ 90 ምናምን 96,000 አካባቢ ቤተሰብ አለ። ነገር ግን active አይደለም። Active እንዲሆን የእናንተ like ማድረግ፣ share ማድረግ በጣም ይጠበቃል። የክርስቶስ ቤተሰቦች እባካችሁ ሁላችሁም share አድርጉልን፣ share አድርጉልን። ወዳችኋለሁ ሁላችሁንም። Like ስላደረጋችሁም ደግሞ በጣም በጣም ደስ ብሎኛል። እንግዲህ ተከስተናል፣ መተናል። አሁን አንዳንድ ቪዲዮዎች ይዣለሁ። እነዛን ቪዲዮዎች አሳያችኋለሁ። እንግዲህ በባለፈው ቪዲዮ ላይ ቬሮኒካን አንስተን ነበረ። እንግዲህ ቬሮኒካ የሙዚቃ ሰው ነች። አሁን ስለ ሙዚቃ ሰውነቷ ሳይሆን ነገር ግን በዚህ በሙዚቃ ጋራ በተገናኘ መልኩ አንዳንድ የሚደረጉ ክፉ ነገሮች አሉ። ወይም ደግሞ በተለይ የሙዚቃ ኢንዱስትሪ በምድራችን ላይ አምልኮተ ሰይጣንን እያስፋፋ አጋንንታዊ የሆነ ምልክቶችን እያሳየ ያለበት ሁኔታ ነው ያለው። ቬሮ ተወዳጇ በጣም እኔ በጣም ነው የምወዳት። በነገራችን ላይ በሙዚቀኛነቷ ሳይሆን ባላት ethics እና ባላት የስራ ትጋት በሙሉ በጣም ነው ደስ የምትለኝ ቬሮኒካ። ቬሮኒካ መልስ ሰጥታለች። እንግዲህ በጣም አዝና ነው መልስ ሰጠችው። እንግዲህ አባቷም በዚህ ጉዳይ ላይ ያለው ነገር አለ። ምንድን ነው ያለችው? እንግዲህ ባለፈው ቪዲዮ ላይ ቬሮ እንዴት ነው ነገሩ፣ ይሄ ምልክት ምናምን ሰዎች ስላገናኙባት ነው። እኔ ነገሮችን ሁሉ ከዚህ ከጥልቁ መንፈስ ወይም ከ666 የአውሬ መንፈስ ጋር ማገናኘት አግባብ ነው ብዬ አላስብም። ቬሮኒካም ደግሞ የእግዚአብሔር አገልጋይ ነች። በእውነት ነው የምላቸው። አሁን እንግዲህ ሙዚቃን በሚመለከት ያለው መንፈሳዊ ነገር ምንድን ነው ወይም ዘፈንን በሚመለከት የሚለውን በሌላ ጊዜ የምንነጋገርበት
ዘፋኝ እግዚአብሔርን መጥራት አይችልም እየተባለ
የልጅቷ behavior ፍጹም በጣም ደስ የሚል መንፈሳዊ የሆነ ነገር ያላት ተወዳጅ ነች ቬሮኒካ። አሁን ቬሮኒካ በዚህ ቪዲዮ ላይ እስቲ የምትለውን እንስማትና እንመለሳለን።
እግዚአብሔር የሚያየው ሰው የማያየው ደግሞ እኔ ብዙ ነገር አደርጋለሁ። አሁን እንደዛ እንደዚህ ብዬ ማውራት አልፈልግም። በጣም ደግሞ ቤተክርስቲያን በጣም በጣም ማገዝ እወዳለሁ። ቤተክርስቲያን ማስገንባት፣ ለቤተክርስቲያን የሆነ ነገር ማድረግ እና ብዙ ምስክር ወረቀቶች አሉኝ። እኔ አውርቼውም ስለማላቅ ማለት ነው። ከብዙ ቤተክርስቲያኖች የተሰጡኝ ሰርተፍኬቶች ከዚህ ጋር አያይዤ አቀርብላችኋለሁ። ይህ ምንድን ነው? እኔ የኦርቶዶክስ ልጅ ነኝ። ኦርቶዶክስ
እንግዲህ እንደምታዩት እህት ቬሮኒካ የኢትዮጵያ ልጅ ነች። በነገራችን ላይ ባለፈው በጠለምት በጎንደር የመሬት መንሸራተት አደጋ በጎንደር ያሉ ወገኖቻችን ኢትዮጵያውያን ላይ ችግር ሲደርስ እህታችን 500,000 ብር ነው የሰጠችው። ትባረክ። እንዲሁም ፍጹም መንፈሳዊ ነች። ሁልጊዜም ምስክርነት የምሰጥ፣ እንደተናገረችውም ደግሞ ብዙ ለቤተክርስቲያን የማደርጋቸው ነገሮች አሉ። የምስክር ወረቀቶች ተሰጥተውኛል። በእነዚያ የምስክር ወረቀቶች ብዙ ሰዎች ልታዩትና ልትማሩበት ትችላላችሁ የሚል ሀሳብ ሰጥታለች። አባቷ አዳነ ደግሞ ምንድን ነው ያለው? በጣም የእሱ ደግሞ ያስቃል። በሚያስቅ መልኩ በጣም ጥሩ የሆነ ያስተላልፈው።
በዚህ ጉዳይ ላይ ምን ትላለህ?
ቬሮኒካ የማርያም ልጅ ነች፣ የገብርኤል ልጅ ነች፣ የመድኃኒዓለም ፍሬ ነች።
ምንድን ነው ያለው? አዳነ የምትባለው ታጋይ ጎበዝ፣
የሰማይ ነው አባት። ስም አታጥፋ፣ ያለ መረጃ ስም አታጥፋ። ጥሩ አይደለም፣ ለአንተም ጥሩ አይደለም፣ ፈጣሪም አይወደውም።
ምሳሌ መሆን የምትችል
በጾም በጸሎት ያደገች ልጅ እንደዚህ ዝም ብለህ
አባቷ ደግሞ የሚለውን እንስማው። በጣም ደስ የሚል አስተያየት ነው የሚሰጠው። እሺ አዳምጡትና እንመለስ።
ይሄ መንፈስ ነው ሲመስለኝ። ይቅርታን ሰላሳኩብን በጣም ይቅርታ። አቅራቢያ ያለ ቤተክርስቲያን ወይ ገብርኤል ወይ ማርያም አቅራቢያ ያለው ቤተክርስቲያን ሄደህ 27 ተጠመቅ። በእውነት እግዚአብሔር
እንግዲህ የቬሮኒካ አባት አዳነ በዚህ መልኩ የቬሮኒካን መንፈሳዊነት የስለት ልጅ ናት፣ የገብርኤል ልጅ ናት፣ የእመቤቴ ልጅ ናት ብሎ የመድኃኔ ዓለም ልጅ ናት ብሎ ምስክርነቱን ሰጥቷል። እውነት ነው። ቬሮም ፍጹም በዚህ በአጋንንት አሰራር ላይ ትገኛለች ተብሎ የማትታሰብ ውድና ምርጥ ልጃችን ጠንካራ ኢትዮጵያዊ ነች። እንግዲህ ወደፊት ደግሞ ህልሟ ዘማሪ መሆን አገልጋይ መሆን እንደሆነ አስባለሁ። ከዚህ በፊትም የተናገረች ይመስለኛል። ወደፊት ደግሞ ይሄን የዘፈኑን ዓለም ትታ ለእግዚአብሔር መስዋዕት ሆና የምትቀርብበት ይሄንን እግዚአብሔር የሰጣትን ልዩ የድምፅ ውበት በዝማሬ እግዚአብሔርን በማገልገል ብታደርገው ደግሞ በጣም ደስ ይለኛል። ቬሮ እግዚአብሔር አምላክ ያግዝሽ። ወደፊት የክርስቶስን ወንጌል የምትመሰክሪ ቅድስት ቤተክርስቲያንን በዝማሬሽ የምታገለጊ ትሆኛለሽ ብዬ ተስፋ አደርጋለሁ። ደግሞ ባለሙሉ ተስፋ ነኝ። ለማንኛውም እድሜ፣ ጤና፣ ጸጋ እግዚአብሔር አምላክ ያድልሽ። እጅግ ነው የምወድሽ እህቴ። የክርስቶስ ሰላም ጸጋ በሁልሽ፣ በቤትሽ፣ በኑሮሽ፣ በህይወትሽ ሁሉ ላይ ይግጠምሽ፣ ያግዝሽ፣ ክፉ ነገር እንዳይነካሽ እመኝልሻለሁ። እንግዲህ የመጀመሪያ ቪዲዮ ይሄ ነው። አሁንም like እንዳይረሳ፣ subscribe፣ ወደ 100,000 እንድንሄድ ሁላችሁም የራሳችሁን አስተዋጽኦ እንድታደርጉ በፍቅር ጠይቃችኋለሁ። ሁለተኛ ቪዲዮ ደግሞ በጣም ደስ የሚል ቪዲዮ ነው። ይህን ተመልከቱና እንመለሳለን። እንግዲህ በጣም ደስ የሚል ቪዲዮ ነው እንደምታዩት። ይሄ በአረርቲ፣ አረርቲ ማለት በሰሜን ሸዋ ወይም በቀድሞ በሸዋ ጠቅላይ ግዛት አሁን ደግሞ በሰሜን ሸዋ የሚገኝ አረርቲ ከተማ ላይ የሚሰራ የእመቤታችን ቅድስት ድንግል ማርያም ቤተክርስቲያን ነው። ለምሳሌ ሸንኮራ ቅዱስ ዮሐንስ ስትሄዱ ብዙ ጊዜ ሰምታችሁ ሊሆን ይችላል። ገቢ ሲያሰባስቡ ቤተክርስቲያኒቱ የምትሰራው በነገራችን ላይ በአስራት በኩራት ነው። በጣም እጅግ በጣም በጣም እጅግ ትልቅ ቤተክርስቲያን ነው የሚሰራው። አረርቲ እመቤታችን ቅድስት ድንግል ማርያም ቤተክርስቲያን ነች። እንግዲህ በአካባቢው ያለ ኦርቶዶክሳዊ በጣም ጠንካራ ነውና እንደምታዩት በዚህ መልኩ በህብረት ሆኖ የጌታችንን የአምላካችንን የኢየሱስ ክርስቶስን ግማደ መስቀሉን በዚህ መልኩ ወደ ጉልላቱ ላይ ለመውሰድ አያችሁት። የተረበረበው እንጨት ይገርማል። የህዝቡ አንድነት ፍቅር ይገርማል። እና እግዚአብሔር ደግሞ እያገዛቸው እየረዳቸው ያንንም ያህል እንደምታዩት በጣም ረጅም ነውና እንደምታዩት ማለት ነው ረጅም ነው። እሱን የጌታን መስቀል በዚህ መልኩ አድርጓል። በጣም ደስ የሚል ቪዲዮ ነው። ህብረታቸው ደስ ይላል፣ አንድነታቸው ደስ ይላል። የአረርቲ ቅድስት ድንግል ማርያም ቤተክርስቲያን እንግዲህ በአስራት በኩራት ብቻ የሚሰራ የማይለመንበት ቤተክርስቲያን እንደሆነ ብዙዎች ይናገራሉ። ይሄ ልመና ምናምን የለም። ሰዎች ከአስራታቸው ከበኩራታቸው ይሰጣሉ። ሸንኮራ ዮሐንስ ሲሄድ ብዙ ጊዜ ስለ አረርቲ ቅድስት ማርያም ቤተክርስቲያን አስራታችሁን በኩራታችሁን አምጡና ይህንን ቤተክርስቲያን እንስራ የሚል ቅስቀሳ ሲቀሰቅሱ አያለውና አሁን እንግዲህ እያለቀ ያለ ቤተክርስቲያን በጣም ሰፊ በጣም ሰፊ ነው። መስቀሉን እንኳን ለማውጣት የተደረገውን ነገር ብታዩት በጣም ከባድ ነው። ግን በክሬን ቢሆን መልካም ነበረ፣ ግን አልተቻለም። አያችሁ ራሳቸው የአካባቢው ምዕመናን ህዝበ ክርስቲያኑ በጋራ ሆኖ አንድ ላይ የጌታችንን የኢየሱስ ክርስቶስን ክብር መስቀል በዚህ መልኩ ሰቅለውታል። በጣም ደስ የሚል ቪዲዮ ነው። ደስ የሚል አንድነት ነው። እንዳያችሁት ሁላችሁም እንደተማራችሁበት ተስፋ አደርጋለሁ ተወዳጆች። ከዚህ በመቀጠል ደግሞ የማሳያችሁ ቪዲዮ ይኖራል። Like እንዳይረሳ፣ subscribe እንዳይረሳ፣ share። እሺ እንግዲህ ይሄኛውን ቪዲዮ ደግሞ ተመልከቱት። በጣም በጣም ልብ የሚነካ ቪዲዮ ነው። ከዚህ የምንማረው ደግሞ የሚገርም ነገር አለ፣ የሚገርም ነገር አለ። እስቲ ቪዲዮ ልጋብዛችሁ። እንግዲህ ምንድነው በቪዲዮ ላይ የምታዩት ወንዝ ነው። ወንዝ ሲሻገሩ እንግዲህ ይሄ ደራሽ ወንዝ ይመጣና ሊወስዳት ይላል ማለት ነው። እና ህይወታቸውን አደጋ ላይ ትተው እነዚህ ሰዎች ይህችን ሴት ለማዳን ይሞክራሉ፣ እንደምታዩት ማለት ነው። አያችሁት ቪዲዮ አደጋ ላይ ትተው ማለት ነው። በቃ እነዚህ ሰዎች ባይተባበሩ፣ risk ወስደው ለማዳን ባይሞክሩ፣ በነገራችን ላይ የክርስቶስ ማዳን እኮ እንደዚህ ነው። ጌታችን ልክ በዚህ መልኩ ነው ራሱን መስዋዕት አድርጎ፣ ራሱን ቤዛ አድርጎ ሁላችን ያዳነን ማለት ነው። ግልጽ ነው አይደለ? የክብር አምላክ መድኃኔዓለም ኢየሱስ ክርስቶስ ስለ ሁላችን ኃጢአት፣ ስለ ሁላችን በደል የከፈለውን ዋጋ መግለጽ ባይቻልም፣ በቃላት መግለጽ ባይቻልም፣ ነገር ግን ለዓለም ሕዝብ ሁሉ፣ ለሰው ልጆች ሁሉ በዚህ መልኩ ራሱን መስዋዕት አድርጎ፣ ራሱን ኃጢአተኛ አድርጎ፣ ራሱን ለሞት የታመነ አድርጎ ነው እኛን ሕይወት የሰጠን ማለት። እነዚህም ሰዎች የመጣው ውሃ አደገኛ ነው እንደምታዩት ማለት ነው። ይሄንን አደገኛ ውሃ በምታዩት መልኩ ራሳቸውን አደጋ ላይ በማድረግ ያቺን ውሃ ሊወስዳት የነበረውን፣ ወራጅ ጎርፍ ሊወስዳት የነበረውን ቹን እህት ወይም ወንድም ሊሆን ይችላል፣ ስለማይታይ ነው አድነዋታልና ሁላችንም በዚህ መልኩ ብንረዳዳ፣ ብንደጋገፍ፣ አንዳችን የአንዳችንን ሸክም ብንሸከም፣ አንዳችን የአንዳችንን ሕይወት ብናድን በእርግጠኝነት አንደኛ መንፈሳዊ በረከት አለው። እግዚአብሔር አምላክ ወንጌል ማለት እኮ ይሄ ነው። ለቸገረው መድረስ፣ ለተጎዳው መድረስ ነው። እና በዚህ መልኩ ቪዲዮን በጣም እኔ በጣም ልቤን ስለነካና ሰሞኑን እዚህ ቲክቶክ ላይም ስለሚመላለስ ስለወደድኩት ነው ያቀረብኩላችሁ። እርስ በርስ እንረዳዳ፣ እርስ በርስ እንተጋገዝ፣ እርስ በርስ አንድ እንሁን፣ አንዳችን ለአንዳችን እንድረስ ለማለት እወዳለሁ። Like እንዳይረሳውንም subscribe አድርጉ። አሁን ደግሞ አንድ በአዲስ አበባ ሀገረ ስብከት የተሰማ አዲስ መረጃ አለ። እንግዲህ ቅድስት ቤተክርስቲያንን ከሚፈትኗት ዋናና እንግዲህ በጣም በዚህ ዘመን ቤተክርስቲያን የምትፈተንበት አንድ ክፉ ነገር ምንድነው? ሙስና ነው። ሙስናና ዘረኝነት፣ even ዘረኝነትም አንዱ ለቤተክርስቲያኒቱ አደጋ የሆነ እጅግ እጅግ አስቀያሚ ነገር ነው። እንግዲህ በአዲስ አበባ ሀገረ ስብከት ውስጥ ብልሹ አሰራር አለ ተብሎ ይታሰባል። በብዙ ሚዲያዎች ሲጯጯ ሰምታችኋል። ከዚህ ቀደም ምንድነው አንድ አለቃ ለመቀጠር የሚከፍለው ዋጋ ከሚሊየን ነው ይባላል። አንድ ስብከተ ወንጌል ኃላፊ ወይም የሰባኪ ወንጌል ለመቀጠር እስከ 3 እስከ 400 ሺህ ብር ይባላል። ብቻ የሚወራው ብዙ ነው። በአዲስ አበባ ሀገረ ስብከት ውስጥ ብልሹ አሰራር ነግሷል። ይህንንም በነገራችን ላይ ይህንን ከብፁዕ አባታችን አቡነ ሄኖክ ጋር ማገናኘት ተገቢ ነው ብዬ አላስብም። የአዲስ አበባ ሀገረ ስብከት ነውር ስር የሰደደ የጀመረውም ጥንት ነው። ማለት ብፁዕ አባታችን አቡነ ሄኖክ በሀገረ ስብከቱ በስራ አስኪያጅ በሊቀ ጳጳስነት የተመደቡት I think 2 ዓመት ወይም 3 ዓመት ቢሆናቸው ነው። ነገር ግን በአዲስ አበባ ሀገረ ስብከት ውስጥ የነበረው ነውር፣ ብልሹ አሰራር ወይም ሙስና የጀመረው ዛሬ አይደለም፣ ጥንት ነው፣ ጥንት ነው። ስለዚህ ተወዳጆች፣ አሁን በቅዱስ ፓትርያርኩ የተመደበ አጣሪ ኮሚቴ የሚል ነገር እንግዲህ ሳያውቁት ቀርተው አይደለም። በነገራችን ላይ ሀገረ ስብከቱም ጠቅላይ ቤተ ክህነቱም ይህንን ነውር፣ በአዲስ አበባ ሀገረ ስብከት ያለውን ነውርና ብልሹ አሰራር ሳያውቁት ቀርተው አይደለም። ሰንሰለቱም ከላይ ከጠቅላይ by the way በምድራችን ላይ የምናየው ልክ አፍኒንና ፊንሐስ በቤተ ክርስቲያን ውስጥ የሰሩትን ወይም በቤተ መቅደስ ውስጥ ነውር ሲሰሩ፣ ኃጢአት ሲሰሩ ካህኑ ኤሊ አባታቸው ዝም አላቸው። በዝምታ ማለፉና በመቅደስ ውስጥ በተሰራው ነውር እግዚአብሔር ስላዘነ እግዚአብሔርን ለምርኮ ለፍልስጤማውያን ነው አሳልፎ የሰጣቸው። ያን ብቻ አይደለም፣ ታቦተ ጽዮንን በጣዖት ቤት እንድታርፍ፣ በዳጎን ቤት እንድታርፍ ነው ያደረገው። እና ይሄ ለኃጥአን የመጣ ለጻድቃን ይተርፋል የሚባለው አባባል ትክክል ነው ተወዳጆች። እና ምን ለማለት ነው፣ በአዲስ አበባ ሀገረ ስብከት ያለው ነውር፣ አጠቃላይ በቤተ ክርስቲያን ውስጥ ያለው ዘረኝነት፣ በቤተ ክርስቲያን ውስጥ ያለው ብልሹ አሰራር፣ ሙስና ነው ዛሬ ዓለማችንን፣ ምድራችንን፣ ሀገራችንን እንደዚህ ምስቅልቅሏን ያጠፋው። ለምን? ጥላቻ እርስ በርስ። አሁን አንዱ ደብር ላይ ቅዳሴ ሲቀድስ ዲያቆኑ ከካህኑ ጋር የማይግባባበት ቦታዎች አሉ። ካህኑ እርስ በርሱ ተኮራርፎ መስዋዕት የሚያቀርብበት ሁኔታዎች አሉ። ይሄ መስተካከል አለበት። ይሄ እስካልተስተካከለ ድረስ እኔ የሀገራችን ችግር ይፈታል ብዬ አላምንም። በነገራችን ላይ የሀገራችን መሰረታዊ ችግር ያለው ቤተ ክህነት ውስጥ ነው፣ ቤተ መቅደስ ውስጥ ነው ብዬ አስባለሁ። እና በአዲስ አበባ ሀገረ ስብከት እንግዲህ ያለውን ነውር አጣሪ ኮሚቴ በቅዱስ ፓትርያርኩ እና በቋሚ ሲኖዶሱ ተመድቦ ሊያጣራ ነበረ። ይህንን በመቃወም የአዲስ አበባ ሀገረ ስብከት ስራ አስኪያጆችን፣ የአድባራት ስራ አስኪያጆችን ስብሰባ ጠርቶ ነበር። ይሄም ልክ ነው ብዬ አላስብም። ምክንያቱም በቃ ቤተክርስቲያኒቱ መዋቅር አላት። በመዋቅሯ ያለውን ብልሹ አሰራር ጠቅላይ ቤተ ክህነቱ ወይም ቋሚ ሲኖዶሱ አጣራለሁ ካለ መብቱ ነው ማጣራት። እንግዲህ ብልሹ አሰራርም ካለ አሁን መንግስትም እኮ ያደርጋል። ለምሳሌ ህግ እንትን ይሄ ዲግሪ ወይም ማስተርስ ምናምን በ forged ያላቸውን screen ያደርጋል እና በጣም ብዙ ሰው በ forged ዲግሪ፣ በ forged ዲፕሎማ፣ በ forged masters ብዙ መስሪያ ቤት ተቀጥሮ አግኝቶ መንግስት እርምጃ የወሰደባቸው ሁኔታዎች እንዳሉ በብዙ ዜናዎች ተመልክተናል። ልክ እንደዛ ሁሉ ብቁ ያልሆኑ፣ የቤተ ክርስቲያኒቱ ወዝ የሌላቸው፣ እውቀት የሌላቸው በቤተ ክርስቲያኑ ተሰግስገው ያሉበት ሁኔታ ነው ያለው። እዚህ ጋራ እየለመነ አራት ጉባኤያትን የተማረ፣ ሐዲሳትን የተማረ፣ ብሉያትን የተማረው፣ ቅኔውን የተማረው፣ ድጓውን ያጠናው፣ ዝማሬ መዋሥዕቱን የጨረሰው ሰው ጥበቃ ሆኖ በተለያየ ቦታ እየሰራ፣ ቤተክርስቲያን ደግሞ መሀይማኑን ሰብስባ እንደኔ ያለውን ቤተክርስቲያን ዛሬ እየተዋረደች ነው ያለችው። እና አዲስ አበባ ሀገረ ስብከት ስብሰባ ጠርቶ ነበር። ይህንን የሚቃወም ይሄ ነውር ነው። እኔ ደስ አላለኝም በጣም። ከዛ በኋላ ግን ወዲያውኑ ሌሊት ላይ ይመስለኛል በሀገረ ስብከቱ ፌስቡክ ላይ አይ ስብሰባው ተራዝሟል፣ ቀረ አይደለም ተራዝሟል የሚል መግለጫ አውጥቷል። እንግዲህ ይሄንን አዲስ አበባ ሀገረ ስብከት ላይ ያለው ነውር ከሊቀ ጳጳሱ ወይም ከብፁዕ አባታችን ከአቡነ ሄኖክ ጋር ይገናኛል አልልም። የአዲስ አበባ ያለው ብልሹ አሰራር በተለያዩ ስራ አስኪያጆች፣ even አሁን የአሁኑ ስራ አስኪያጅ ማን ነው? የማነ ዘመንፈስ ቅዱስ ከዚህ ቀደምም እንደዚሁ በስራ አስኪያጅነት ሀገረ ስብከቱን ያገለገለ ነው። በሱም ጊዜ ነበረ። ከሱ በፊት በነበሩ ብዙ ስራ አስኪያጆች፣ ብዙ ሊቃነ ጳጳሳቶች ይሄ ነውር ብልሹ አሰራር ነበረ። ስለዚህ አዲስ አበባ ሀገረ ስብከት እንግዲህ ያለውን ነገር ቢያስተካክል መልካም ነው። Not only አዲስ አበባ ሀገረ ስብከት ብቻ አይደለም ችግሩ፣ እንደ ሀገር እንደ ቤተ ክርስቲያን የገባንበት ፈተና በጣም ትልቅ ነው። የትግራዩ ቤተ ክህነት ራሱን እንግዲህ ሎጎ አዘጋጅቶ already ከቤተ ክርስቲያኑ ተገንጥሏል። መገንጠል ብቻ አይደለም፣ አገሪቱንም የመገንጠል አይነት እሳቤ ያላቸው ነው የሚመስለው። ፍጹም ይሄ ሰይጣናዊ አጋንንታዊ ነው። በጣም ነው የሚያስጸይፈው። ከዚህ ቀደም ሌሎች ነገሮች ጅማሬዎች ነበሩ። ለማንኛውም ተወዳጆች ይሄን ይመስላል ዛሬ ይዤላችሁ የቀረብኩላችሁ ቪዲዮዎች። Subscribe እንዳይረሳ፣ like እንዳይረሳ፣ share አድርጉት። ይህን ሀሳቤን ለሰዎች እንድታደርሱልኝ እጠይቃለሁ በፍቅር። ይሄን ይመስላል። ዮም ነው። ዮም ማለት አሁን ወይም ዛሬ ማለት ነው። ዮም ፍስሐ ኮነ፣ ዛሬ ደስታ ሆነ ማለት ነው እና ዛሬ ሁላችንም እንድንድን፣ ለክርስቶስ መንግስት፣ ለቅዱስ ስጋው ለክቡር ደሙ እንድንበቃ፣ በንስሐ እንድንመላለስ፣ እግዚአብሔርን ደስ በማሰኘት እንድንኖር ዛሬውኑ እንድንወስን በህይወታችን በኑሯችን ላይ እላለሁ። የክርስቶስ ጸጋ፣ ሰላም፣ ፍቅር ይብዛላችሁ ተወዳጆች። በጣም ነው የምወዳችሁ፣ እጅግ አድርጌ ነው የምወዳችሁ ተወዳጆች። ወደ 100,000 እስቲ subscribe እያደረጋችሁ፣ like፣ share እያደረጋችሁ ሀሳብ አስተያየቴን ማዳረሱን እንዳትተው። እወዳችኋለሁ ሁላችሁንም። እንግዲህ የበዓል ወቅት ነው። በዓሉ የሰላም፣ የፍቅር፣ የበረከት ይሁንልን። ሁላችሁንም እወዳችኋለሁ። ሰላም ሁኑልኝ።